ሰላም ሰላም ቤተሰቦቻችን እንዴት ናቸው? እኛ ሰላም ነን፣ እግዚአብሔር የተመሰገነ ይሁን። ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላቸው እህት ወንድሞቼ እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በአዲስ ነገር መጥቻለሁ። በእዩ ዙሪያ ነው የመጣሁት። እንግዲህ እስቲ ዜድን ቀጥሬያታለሁ። ስልኳን ያገኘሁት ያው ከእዩ ጋር ነው። እዩ ጋር ስለሚሄድ ከእሷ ተቀብዬ ነው ከእዩ። እስቲ ዛሬ እውነት ነው ይሄ ነገር እኔም እየተጠራጠርኩ ነው እንደናንተው። በነገራችን ላይ ቪዲዮ ላይም ባልኖር አለው የምታደርገውን ነገር ስለማይ እስቲ ትምጣና ላዋራትና ምን እንደምትለኝ መልሱን እንግዲህ አብረን እንከታተላለን። በእርግጥ እኔ ወንድም ይታመናልን አልልም፣ ግን ይሄንን አህል ይሄንን እስከሚያክል ልጁ እኔ ራሴ ከቡዜ ጋር እንግዲህ አመት ሆኖናል ከተዋወቅ፣ ምንም የማየው ነገር የለም። እውነት እኔ ያው ቪዲዮ ላይ ስለማልቀርብ ነው እንጂ እኔ እነ እዩ ጋር ነው የምውለው፣ ቤት እሷ ጋር ነው የምውለው። ቡናም ምሳዬንም እዛ ነው የምበላው። ያው አዳር አልገባውም እንጂ እዛ ማለት ነው። ስለዚህ እኔ እንግዲህ ቡዜ ለእኔ ጥሩ ሰው ነው፣ ጥሩ ወንድሜ ነው። እኔ ከስራ ውጪ ቤትም ውጭም አድሮ አላውቅም። እስቲ እኔ ግራ ስለገባኝ ነው ብቻ ላናግራት ብዬ የመጣው። ከቪዲዮ ጀርባ እንግዲህ አዩንም ሄጄ ቤት አናግሬያታለሁ። ለማስማማትም ሞክሬያለሁ። ቪዲዮ ላይም ባልገባ ለማስማማት ሞክሬያለሁ። እሷም ያው አዩም ጥሩ ሁኔታ ላይም አይደለችም። እሷም እምቢ አለች። እስቲ ያለውን ሁኔታ ከእሷ ልስማ ብዬ ነው። እውነት ነው ወይንስ ይሄ ነገር ውሸት ነው? Prank ነው? እኔ እንጃ። እኔ prank ከሆነ ለነገሩ እኔ ቡዜንም ሆነ ልጅቷንም ሆነ እኔ ማያቸው ራሱ አይመስለኝም። ግን ቢሆንም ደግሞ እኔ ነገ ጠዋት ምን እንደምደርስ ደርሶብኛል ይሄ ነገር። በነገራችን ላይ ሴት ልጆች ስንባል እኛም ባለጌ ነን። የሰው ባል ላይ የመንጠልጠል እንትን አለ ትንሽ። ወንዱም ባለጌ ነው፣ ሴቷም ባለጌ ነች። ደግሞ በብዛት ደግሞ ሴቶች ነን እኛ ባለጌዎች። ለምን አንድ ወንድ ልጅ እርግጠኛ ነኝ አመት ሙሉ እኔ በማውቀው ሰዓት ብዙ ቤት ነው የሚያድረው። የት ነህ አትለውም፣ የት ነው የምትሄደው፣ የት ነው የምታድረው አትለውም በዛ ሰዓት። ስለዚህ አዩ ያለችው ደረጃ በጣም ታሳዝናለች። ለምን ኑሮዬ ነው ትዳሬ ነው ብላ አብራ እየደከመች እየለፋች ይሄ ነገር ይህንን የሚያክል ጎረምሳ ልጅ ይዛ መምጣቷ በጣም ይከብዳል። እኔ የዩ ፋንታ እኔ አመመኝ፣ እውነቴ ነው የምላችሁ። ለምን ሴት ልጅ ነኝ፣ ያ ነገር ደርሶብኛል። ግን አሁን ደግሞ እኔ ልጆች አሉኝ። በልጆች ላይ እንደዚህ አይነት ነገር እንዲደርስም አልፈልግም። ልጆችም እንደዚህ አይነት ድርጊት እንዲያደርጉም አልፈልግም። እና እስቲ ልጅቷ እንግዲህ ያው ከቤቴ ቤቱን ለቀሽ ውጪ እኔ እኖራለሁ ነው ምናምን እያለች ጥያቄ ሁሉ ታቀርባለች። እና እስቲ ዛሬ አናገራታለሁ። እየመጣች ነው እንግዲህ ቀጥሬያታለሁ። እዚህ እንግዲህ እየጠበቅኳት ነው። መጥቻለሁ ደርሻለሁ ብላ ደውላልኛለች። እንግዲህ ምን አይነት መልስ እንደምትሰጠኝ እናያለን። እንግዲህ እስቲ እንዴት ነሽ? ታውቂኛለሽ መሰለኝ።
ተቀጣጥረን አይደለም እንዴ?
አዎ።
ቁጭ በል እዚህ ጋር እሺ። ቁጭ በል አባቴ፣ ቁጭ በል።
ና አባ፣ ና።
ሰላም በላት።
ና።
ቁጭ በል። እሺ፣ እሺ።
እንዴት ነሽ?
እግዚአብሔር ይመስገን።
ስራ እንዴት ነው? ልጅሽስ ደህና ነው?
ደህና ነው። እንደውም ትንሽ አባቱን እየናፈቀ አስቸገረኝ እንጂ ደህና ነው።
ያው የተቀጣጠርንበት ምክንያት እንግዲህ ታውቂያለሽ፣ ስለ አዩና ስለ ቡዜ ላዋራሽ ነው።
እሺ።
ግን ትውውቅነታችሁ ምን ያህል ቢሆን ነው? እስቲ ከእሱ ጋር ትነግሪኛለሽ?
የኔና የሱ ትውውቅ በጣም የቆየ ነው። አታውቂም ወይስ አንቺ? ቢያንስ አንድ 13 አመት ይሆናል።
13 አመት?
አዎ።
ማለት 13 አመት እኮ ማለት በጣም ረጅም ነው፣ የአንድ ሰው እድሜ ማለት ነው። እንዴ 13 አመት ሙሉ አብራችሁ ነበራችሁ ወይንስ እንዴት ነው? እኔ ያልገባኝ ነገር።
በጓደኝነት ሁኜ ነው እዛ አረብ ሀገር የሄድኩትና እዛ እየሰራሁ የምልከው በሱ ነበረ። እኔ ቤት አለኝ ትዳር አለኝ ብዬ በሱ እየላኩ እሱ ደግሞ ቤት እየሰራሁልሽ ነው እያለ ፎቶ እያነሳ ነው የሚልክልኝ። ገብቶሻል?
ጭራሽ።
አዎ፣ ይሄ የኛ ቤት ነው፣ ይሄ ቀረ፣ ይሄ ቀረ እያለኝ እኔ እየሰራሁ እንዳለ ለሱ ነው የምልክለት ብሩ ሁሉ ማለት ነው።
ግን ትክክለኛ ነው የምታወሪ ሁሉ?
እንዴ እና ትክክል ያልሆነ ነገር እኔ እንዴት እነግርሻለሁ? ፀሐዩ ደግሞ
ማለት አሁን እኔና አንቺ ለመጨቃጨቅ አይደለም እዚህ ጋር፣ ግን 13 አመት ሙሉ በዚህ ላይ አረብ ሀገር ሄጃለሁ ብር ልክ ያለሁት ያለች እኔ እነሱን ካወቅኩ አመቴ ነው እንግዲህ። አመት ሙሉ ሳቅ ቡዜ ከቤት ወጥቶ አቅም ነው ወይ ሰው ልኮሽ ነው የሰው ህይወት እየበጠበጥሽ ያለሽው?
ሰው ልኮሽ ነው አይደለም። እዚህ ጋር እኮ ሰው ልኮ የሚባለው እሱ አላቅም የኔ ልጅ አይደለም ሲል ነው። እዚህ ጋር እኮ አዎ የኔ ልጅ ነው ተሳስቻለሁ እያላት ነው። እሷ ናት እንጂ ያጠፋችው፣ በእኔ ምንም ጥፋት የለም። እሺ እኔ እሷ ናት ጥፋተኛዋ።
አዩ ናት ጥፋተኛ? ኧረ በጣም ታሳፍሪያለሽ። እኔ ግን እንደውም እንዲህም አልጠበቅኩሽም ነበረ።
እንደዛ ሳይሆን ለምን እንደው ታውቂያለሽ፣ እሷ ቢያንስ ይሆን ወንድ ልጅ እኮ የሆነ ነገር እንትን ሲል ያስታውቃል። እኔ ደግሞ ስራ እንደሆነ ነው የማውቀው።
እኮ አልኩሽ እኮ እኔ ከዛም በፊት ያለውን አላውቅም። እኔ እና እሱ አሁን እነሱ ከተዋወቅን አመታችን፣ እኔ እንግዲህ ሁሌ እነሱ ጋር ነኝ። እኔ ስራ ነኝ ብሎ ይሄዳል። ከዛ መልስ እንግዲህ ቤት ነው ማታ ማታ እሷም ቢሆን። ስለዚህ አሁን አንቺ ያለሽው ነገር እኔ እውነቴን ነው የምልሽ፣ ባይሆን እኔ እንጃ ሴት ልጅ ነሽ። አንድ ደግሞ መተሽ ቤቷ ድረስ እንደውም አዩ ጎበዝ ናት። እኔ ብሆን እውነቴን ነው የምልሽ አንቄ ነው እዛ ምገልሽ። ለምን እንደሆነ ታውቂያለሽ? እዛ ጋር ከቤት ውጪ ማለትሽ እኔ ልኑር ውጪ ማለት ምንኛ ነው?
ቤቴ ነዋ የሰራሁት ቤት እየሰራሁ ነው እያለ እኮ እየላከልኝ።
ኧረ በስመ አብ።
እሷ ግን ተከራይታ ነው በይ ብሏት ሊሆን ይችላል። ተመሳጥረው እሷም እኮ ተመሳጥራ ሊሆን ይችላል።
እኔ ስለማቅ ነው። አንድ አካባቢ ነን። የተሰራው ባንቺ ብር ነው። አንድ አካባቢ ነን ያለ ነው። እሱን ተይ አትሳሳች። እሱ
ምንም አልተሳሳትኩም። አንቺ የምታውቂው ነገር የለም። ጉርብትናሽን ነው እንጂ የውስጥ ምስጢር የምታውቂው ነገር የለም። እሷም እኮ አብራ ተመሳጥራ ሊሆን ይችላል። እንዲህ እንዲህ እያደረግን አዳምጪኝ፣ አስጨርሽኛ።
እሷ እንደዚህ አይነት
ምነው ቀደም
እሺ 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 ቀጥይ።
እሱ እኔ ስልክ እንዲህ እንዲህ አለኝ ግን አገባሻለሁ ብዬ ልሸውዳትና ቤታችንን እንስራ ከዛ አላውቅም እላታለሁ ብሎ ነግሯት ሊሆን ይችላል። እሷም
ኧረ ፈጣሪ ሽፍሬ ተይ ተይ የእኔ ቆንጆ ተይ፣ እንደዚህ አይባልም።
የተጠራጠርኩ ነው።
እኔ ስለማቅ ነው። እኔ እኮ እነሱ አካባቢ ነኝ፣ አንድ አካባቢ ነው ያለ ነው። እኔ ከመጀመሪያ መጀመሪያም ያሉበትን ቤት አሁንም ያሉበት ቤት እኔ ስለማቅ ነው። ስለዚህ አዩም እንደዚህ የምታደርግ ልጅ አይደለችም፣ እሱም እንደዚህ የሚያደርግ ልጅ አይደለም። እነሱ በላባ እሷ በላባ የምትተዳደር ሴት ናት። በነገራችን ላይ
እኔም አረብ ሀገር መከራዬን አይቼ ስንት በረሃ ቆራርጬ
እሱን ተይ፣ ምኑን አምነሽ ነው አንቺ መጀመሪያ የላክሽለት? ፊርማ አለሽ?
ጓደኛዬ ነው ብዬ ነዋ።
እንዴ አንቺ ማንኛውም ሰው ወንድ ጓደኛ ይዘሽ ሄደሽ ለምን 20 አመት 30 አመት አይሆንም? እንዴት ትልኪለታለሽ?
ፊርማ የሚያስተማምን ነገር አይደለም። ገብቶሻል? ፊርማ ምንም አያስተማምን።
አሁን አንቺ በምን ልትጠይቂ ነው? በየትኛው ህግ ልትጠይቂ ነው? እሱ
እኔ በምጠይቅበት መንገድ እጠይቃለሁ። እሱ እኮ ዞሮ አምሯን እሷን ከዛ ቤት ጎትቻ አወጣታለሁ። ታያለሽ፣ ምለቃት
ኧረ በፈጣሪ ፈጣሪ ሽፍሪ ትንሽ ሴት ልጅ እኮ ነሽ፣ ሴት ልጅ ነሽ አይባልም እንደዚህ ቢሆንም እንደማይሆን ደግሞ እርግጠኛ ነኝ እኔ።
ለምን እኔ በሰራሁት ቤት ለምን እሷ ትኖራለች?
ግን አንድ ነገር ልንገርሽ ዜድ፣ እኔና አንቺ ልንጨቃጨቅ ሳይሆን እኔ እውነቱን ለማወቅ ነው የመጣሁት። እዛ ጋር ልጅ አለች እንዳንቺው ልጅ አለች ነው ገብቶኛል። ልጅ አለች። ግን ነገ ጠዋት ደግሞ አንቺ መጨረሻ ምንድን ነው? በይ ጎትቼ አወጣታለሁ ምናምን ስትይ አንቺ መጨረሻስ እሷ ተጎትታ ትወጣለች እንደ ሴትዮ አዩ አዩ
ከኔ ቤት ላይ እኮ ነው እየኖረች ያለችው።
ኧረ በፈጣሪ ቤትሽ አይደለም እነሱ ተከራይቶ ነው የሚኖሩት።
ተከራይተን ነው ብለን እንናገር።
እኔ ስለማቅ ነው እንዲ አብረን እኮ ነው የከፈልነው እኔና አዩ።
አንቺ የማታውቂው ነገር ስላለ አሁን ዝም ብትይ ይሻላል።
ግን በጣም ባለጌ ነሽ ለእውነት።
እኔ ባለጌ አይደለሁም።
ባለጌ ነሽ።
ጎረቤትሽ ከሆነ ምከሪያት ራሱ።
እኔ ምንም አልመክራትም። አንቺን ነው የምመክርሽ። አንቺ ምክር ያስፈልግሻል።
እኔ ላቤን ጠብ አድርጌ በሰራሁት
አንቺ አረብ ሀገር ሰርተሽ ስትመጪ፣ አረብ ሀገር ሰርተሽ ስትመጪ ይሄ ልጅ ከመፈጠሩ በፊት ልክ ያለው ብር አልሽ አይደለ እንዴ? ይሄ ልጅ ከመፈጠሩ በፊት የት አለ ቤቱ፣ የት አለ ልጅ ብሩ አትይም? እዛ እያለሽ ነው በፎቶ ያሳይሽ። እዚህ የት አለ ቤቱ ለምን አትይም?
ከዛ ሀገራችን ደግሞ ያለውን ሁኔታ ታውቂያለሽ።
ምንም በሀገር አታሳብኛ። እኛም በየቦታ እየዞርን ግን የት አለ ቤቱ? እሺ አንተ ሴት ነህ፣ ለምን ተፈጠረ ይሄ ልጅ ለምን ትወልጂዋለሽ? የእሱን
ቤቱ አላለቀም። ሲቀጥል ደግሞ
በእርግጥ እኛ ሴቶች ስንባል ባለጌ ነን። እኔ እንጃ አብሶ አረብ ሀገር ደርሳችሁ የመጣችሁ ሴቶች ሁሌ የሰው ባል ነው የምትፈልጉት። እኔም ደርሼ መጥቻለሁ፣ ግን እኔ እንጃ።
የሰው ባል እኛ አንፈልግም። አይገርምሽም? ላባችን
አይ አሉ ብዙዎች። እኔ በዚህ ደረጃ ስለደረሰብኝ ነው።
ለአንቺ ደርሶብሽ ይሆናል፣ ለእኔ ግን እንደዛ አይደለም። ምክንያቱም መከራዬን አይቼ የሰራሁትን ቤት ማንም ሴት አግብቶ እንዲኖርበት አልፈልግም። አንቺ ራስሽ ሰው እኮ እኔ ግርም የሚለኝ ምንድን ነበር የሚባለው ትረት፣ በሰው ቁስል ላይ እንጨት ስደድበት ነው የሚባለው ትረቱም ጠፋብኝ በእናትሽ።
እኔ እኮ በሰው ቁስል እንጨት ስደድበት ሳይሆን እኔ እኮ አንቺ ጥፋተኛ ነሽ ልልሽ አልችልም። አንቺ አረብ ሀገር እየሰራው ብር ልክ ያለው አልሽ አይደለ? እሱ መጣሽ አይደል እንዴ? ከዛ እዛ መቼም እርጉዝ ሆነሽ አልሄድሽም። 9 ወር የምረገዝ ነው፣ አመት 2 አመት የምቀመጥ አይደለም። በዛ ሰዓት ብሬ የት አለ? የሰራኸው ቤት የት ነው? አቲም ልጅ ውስጥ ከመሄድ በፊት ለምን ይሄ ልጅስ በመሀል ይሰቃያል?
አላለቀም፣ ቤቱ አላለቀም፣ ትንሽ ነው የሚቀረው። ካለቀ በኋላ እንገባለን እያለኝ ነው።
እሺ ብሩንስ ቤቱ ሳታይ ይሄ ልጅ ለምን ተፈጠረ? አንቺ ጋብቻ ውስጥ ሳትገቢ፣ ፊርማ ውስጥ ሳትገቢ መቼም ብዙ ነገር ታያለሽ እኮ አንቺ ሚዲያ ላይ ሕፃን ልጅ አይደለሽ ምን አይደለሽ ብዙ ነገር። አሁን እኛ ልንገርሽ ዜድ፣ አሁን አረብ ሀገር ያሉት እህቶችን በዚህ ዙሪያ ብዙ እየተታለሉ ነው ያሉት። ባለትዳር ሆነው ባል ሚስት የለኝም ምናምን እያሉ ብዙ እየታለሉ አሉ እንዳንቺው። አንቺ ደግሞ ከመጣሽ በኋላ ለምን አልጠየቅሽም ነው የኔ ጥያቄ። ለምን ይሄ ልጅ ተፈጠረ? በቃ አንቺ ጋር ካላደረ፣ አንቺ ጋር ካልዋለ፣ አስቤዛ ካላረገልሽ ምንኛ ላይ ነው ትዳር ነው ብለሽ የገባሽበት? አንቺ እኮ ነሽ ጥፋተኛ።
እየረዳኝ ነበር። አሁን ነው ያቆመው እንዴ? በቅርብ ቀን ነው ደግሞ እኔ ከእሷ ጋር መሆኑን ያየሁት።
እኔ አሁን ለአዩ ወይ መከራከር ፈልጌ አይደለም። አዎ አውቃታለሁ፣ ትዳሯን አክባሪ ልጅ ናት። ለትዳሯ ደፋ ቀና እያለች ነው። ይሄ ነገር ደግሞ በመሀል ስመጣ ልጅ አለ። ለዚህ ነው እኔ አንቺን ላናግር የፈለግኩት እንጂ አንድ ደግሞ አትምጪ በቃ እሷ ጋር ምን ትሰሪያለሽ መተሽ?
ቤቴ እኮ ነው፣ ትቀልጃለሽ እንዴ?
ኧረ በሚካኤል።
ቤቴን ትቼ አትምጪ ትያለሽ እንዴ? የሰራሁት ቤት እኮ ነው።
ኧረ ጉዴ ፈላ። እኔ በጣም አስቀሽኛል። እኔ እየነገርኩሽ ቤቴ ነው ትያለሽ እንዴ?
ሁላችሁም ለእሷ ነው የምትደግፉት።
እኔ ለእሷ እኔ ሁሉ አንቺም ያው ነሽ፣ እህቴ ነሽ፣ እሷም እህቴ ናት።
ተመልካቾቿ ሁሉ ራሱ ለእሷ ነው የሚደግፉት።
አንቺ አዎ እውነታውን እኮ ነው። አንቺ እዚህ ጋር
እሷን ቀድሞ ስለሚያውቋት አይደለም። እኔም የስደት እህታቸው መከራዬን አይቼ ላቤን ጠብ አድርጌ
እኔ ስደቱንም ቀምሻለሁ ማኮ አውቃለሁ። ግን ቢሆንም እዚህ ጋር እኔ እንዴት ብዬ ልንገርሽ፣ ለምን ይሄ ልጅስ በመሀል ይሰቃያል? እውነቴን ነው የምልሽ። አያሳዝንሽም? አንቺ መጀመሪያውኑ እንደዚህ አይነት ነገር ከሆነ ሆነ ብለሻል ከሆነ ለምንድን ነው ልጅ ቦታ የደረሽው? ለምን 80 ሳትፈራር?
ጓደኛዬ ነው አልኩሽ እኮ፣ ብዙ ነገር አሳልፈናል። እማምነው ነው። እሷ ናት እኮ መሀል ገብታ እንደዚህ የምታደርገው። መሀላችን ገብታ እየበጠበጠች ያለችው እሷ ናት። እኔ ደግሞ አልለቃትም።
እሺ ለምን ይሄንን ያህል ቆየሽ? ይሄ ልጅ አሁን ስንት አመቱ ነው?
አሁን በቃ 2 አመት ሊሆን
እና 2 አመት ሙሉ የት ነበርሽ አንቺ?
የት ነበርሽ? ክፍለ ሀገር ነበር።
ኧረ በመድኃኒዓለም 2 አመት ሙሉ ልጅ ይዘሽ ቁጭ ብለሽ እሺ፣ ይሄንን እሺ፣ ከመጣሽስ ከአረብ ሀገር?
ከመጣሁ እዚህ ትንሽ ቆየሁ፣ እዛ ሄድኩ። ምክንያቱም እሱ ስራ እንደሆነ ነው የማውቀው። አሁን በቅርብ ነው አልኩሽ እኮ እሷ ለቀው ያየሁት ለዛ ነው። ቁጥሯን ደግሞ ከየት ላገኘው የእሷን ቁጥር ማለት ነው። የሆነ ሰዓት ስትለቀው ቁጥሯን አወጣሁና ደወልኩ። ልምጣ አልኳት፣ አንቺ ጋር መስራት እፈልጋለሁ ብዬ ሰጠችኝ ቁጥሯን። ቤት ሄድኩኝ። አይተሽው ከሆነ እንግዲህ ወደኋላ እሷ
አይቼዋለሁ።
እንደዛ ነው የሆነው። እሺ እንደውም እኔ ታጋሽ ነኝ። ሌላ ቢሆን ሌላ ነገር ነው።
እኔ አይ አንቺ ሳትሆኚ እሷ እንደውም ጎበዝ ናት። እኔ ከአንቺ ይልቅ ደግሞ አዩ ጎበዝ ናት። እኔ ብሆን አንቄ ያልኩሽ እኮ ማርያምን አንቄ ነው ዘድፍት ማድረግሽ ለምን?